ወበረካቱ። ውዶች እንዴት ናችሁ? ሰላም ናችሁ? የዳኝ አልሐምዱሊላህ። ዛሬ የት ነኝ? ሀዝሩ ሀዝሩ ማለት ነው። የት ነኝ ዛሬ? እና እንዴት ናችሁ? እንዴት ናችሁ? እንዴት ሰነበታችሁ ማለት ነው። ውዶች ደህና ናችሁ ወይ እላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ የት ይመስላችኋል? እስኪ በግምት እርግጠኛ ነኝ የት ደህና ነው የምትሉት። እና ውዶችዬ ዛሬ ሀቂቃ ማለት ነው የተሰማኝን ስሜት ለመናገር ያክል ነው። አሊያም ደግሞ ለመገንዘብም ለማስገንዘብም ሀቂቃ ማለት ነው ውዶችዬ ታውቃላችሁ። አልሐምዱሊላህ ለከ አልሐምዱሊላህ ሽኩር ስራ ተገባው ተቅሪበን ወር ሊሆነኝ ነው፣ ሳምንት ነው የቀረኝ እና ሴትዬ አመልያ ልትሆን ነበር የመጣሁት ማለት ነው። ያው ሆስፒታል ማብረሽ ተይዣለሽ፣ ልጅ የለኝም አንድ ወንድ ልጅ ብቻ ነው ያለው ላይ ነበረ። እንዳለችውም ትክክል ነው፣ የዋሸችው ነገር የላትም። አመልያ ዛሬ ትናንትና ማታ መጣን 10 ሰዓት ላይ። ዛሬ እንግዲህ ሮብ ነው ታውቃላችሁ ማለት ነው። ምን ለማለት ፈልጌ የመሰላችሁ ታውቃላችሁ? የሆነ ሴትዬን ሳይ ባዶነት ለእሷም ለእኔም ተሰማኝ ማለት ነው። ለምን ማለት ጥሩ ነው። ወንድ ልጅ አላት፣ ወንድ ልጅ ነው ሁሉ ነገር የሚያመጣላትም እዚህም ሆስፒታል ያመጣን እሱ ነው ማለት ነው። ያው አዳራችን እዛ አደርን እንጂ ምንም እንትን የተባለ ነገር የለም። ያው እንትኗን ለማየት ደሟን፣ ምክንያቱም ስኳር ስላለባትም እንደገና ደግሞ ኮሌስትሮል ምናምን ስላለባት ያንን እንትን ለማለት ነው እዚሁ ያደር ነው። ግን አሁን አመለየ ወደ አመለየ ሄደች። ዱዓ አድርግልኝ ስትለኝ እኔ እንጃ የሆነ እንባ እንባ ተሰማኝ ማለት ነው። ለምን ልጇ አንድ ነው፣ በህይወቷ ልጇ አንድ ነው። ታውቃላችሁ፣ በቃ ራሴን ያስታወስኩት በዚህ በሴትዮ ቦታ ላይ ራሴን ያስታወስኩት ማለት ነው። ፍርዶሴ አንድ ናት አልኩኝ። ለካ አንድ ያው አንድ ነው ያልኩት። ወላሂ የሌት ምን ነው ሴሊ ቢኖራት አልኩ። ቢኖርሽም አልኳት። ወላሂ ታወራኝ ሳህ ወንድ ልጄ ሁሉ ነገሬ ነው አለች። ነገር ግን ሴት ቢኖረኝ ደስ ይለኝ ነበር። ግን ያው ተልጄ አባት ሌላ አላገባሁም ተዛው ፈታው ቀረው አለች። ያሳዘነገች ነገር ምንድን ነው? እኔ እንጃ ሴሊ ቢኖራት ብዬ ተመኘው። ታውቃላችሁ ዛሬ በቃ ላ ሱብሃንአላህ ሳት ታሳዝነኛለች። በነገራችን ላይ ጥሩ ሰው ናት። ያኔ መጥፎ ሰው አይደለችም። በሬት ናት። ያኔ ቀዝቀዝ ያለች ናት፣ ደስ ትለኛለች ማለት ነው። እና የሆነ እኔ ላረብ ብዙም አላዝንም። ያኔ ስላችሁ እንደዚህ እንትን አልልም፣ ግን እችን ሴትዮ በጣም ነው የማዝንላት። እና ዱዓ አድርግልኝ ልጄ ዱዓ አድርግልኝ ስትለኝ እኔ እንጃ ተሰማኝ የሆነ ስሜት ማለት ነው። እኔ እንጃ በጣም ተሰማኝ ወላሂ። የሆነ ልብሷን ቀያይሬላ ምናምን ነገር አልጋው ላይ ታስተኛት ወይ ይዘዋ ሲሄድ ወደ አመልያ ክፍል የሆነ ባዶነት አለ አይደለ? ሱብሃንአላህ ለካ አንድ ነገር ምንም አይጠቅምም አልኩኝ። ምክንያቱም አሁን ልጁ እዚህ ቆይቶ ወደ ስራ ቦታው ነው የተመለሰው ማለት ነው። እና ሴት ብትሆንሳ አብራት ተጎኗ ሁና አብራት አገላብጣት ምን ብላት፣ ወንድ ያው ወንድ ነው በነገራችን ላይ ማለት ነው። ወላሂ ወንድ ወያው ወንድ ነው። ሴትና ወንድ ይለያያል በነገራችን ላይ ማለት ነው። ወንድ ብዙ ዘርፎችን የቤት ጉዶችን ምን ነገሮችን አያውቅም። ሴት ግን ያው ሴት ናት። ሴት ብትኖር እሳ እሚ ብላ ወደ ባብሳው ታጣጥባ ገለዋ ምናምን ነገር እንትን ትላለች። እና ዱዓ አድርግልኝ ምናምን ስትለኝ አልኩኝ ያ ረብ ጌታ ያላ ሆይ በሰላም ታምልየ ቦታ አውጣት። ምክንያቱም 6 ሰዓት ይፈጃል አመልየው አለች ማለት ነው። እንግዲህ አስቡት 6 ሰዓት አመልያ ከፈጀ በጣም ከባድ ነው። በቃ ዱዓ አድርግልኝ ምናምን ስትለኝ የሆነ እንጃ ስሜት ተሰማኝ። እኔሳ ብሆን ብዬ ማለት ነው። ምክንያቱም ዛሬ አንድ ሰው ትትሆኑ ወይም አንድ ብቻ ልጅ ሲኖራችሁ የሆነ ስሜት ይሰማችኋል። እኔም ፍርዶሴ ለካ አንድ ብቻ ናት። እኔም እኮ ነገ ጠዋት ብታምም በቃ አላ አንድ አንድ ናት እሷ ለስንት ትከፋፈላለች የሚለውን አሰብኩ ማለት ነው። እኔ እንጃ እኔ አንዲት ትበቃኛለች ብዬ ነበር የማስበው። አንድ ልጅ ትበቃኛለች ብዬ ነበር የማስበው፣ ግን ላ ስህተት ነው። ውለዱ፣ ወላሂ እውነቴ ነው። ውለዱ ማለት ነው። ልጆቻችሁን ባንድ አትቀሩ። ሶስት አራትም አምስትም ስድስትም አድርጓቸው። ለምን 10 አይሆንም? ወላሂ እውነቴ ነው። ሀቂቃ አላህ ለሚወደው ማለት ነው። ለምን 10 አይሆንም? ልጅ ልጅ ነው። ምንም ይሁን ምንም ወላጆችን የሚንከባከብበት መንገድ አይጠፋም። ምን ድህነት ላይ ቢወድቅ ማለት ነው። ውዶችዬ ልል የፈለግኩት ነገር ለምንድን ነው? አንድ ልጅ አይበቃም ነው። አንድ ልጅ አይበቃም። ይሄን አልጋ ይታያችኋል። ይሄም የበሽተኛ አልጋ ነው። ይሄም የበሽተኛ አልጋ ነው።
ይህ አልጋ ሁለቱንም በሽተኞች ያስተኛል። ነገር ግን አልጋው ወደታይና ወደታይ ዝቅ ከፍታ ላደርጉት ራሱ በራሱ አይንቀሳቀስም። ስለዚህ ያ በሽተኛ ሰው ታላንቀሳቀሰው አይንቀሳቀስም ማለት ነው። እና ወላሂ የተሰማኝ ስሜት ልነግራችሁ አልችልም። ዱዓ አድርጉላት በተቻላችሁ አቅም ውዶችዬ። የአንዱ ዱዓ ለአንዱ ይደርሳል። ተመቶ 25ቱ ሊደርስ ይችላል። አላህ ሱብሃነሁ ወተዓላ ተቀባይ ያደርገዋል ማለት ነው። ያ ረብ እኔ በሰላም አውጣት ያ ረብ ለልጇ ስትል ብያለሁ። እርግጥ እድሜዋ 70 ነው፣ 70 ምናምን አልፍ ያለው ብላለች። ግን ይሁንና ያው እድሜ ጸጋ ነው። ቢሆንም ግን መኖር ትፈልጋለች። ከዚህ በላይ መኖር ትፈልጋለች። አረቦች ብዙ ጊዜ እድሜያቸው 80ም 90ም ቢሆን ቶሎ መሞት አይፈልጉም። ምክንያቱም አታለው አልጋ ላይ ቢተኙ ራሱ ቶሎ መሞት አይፈልጉም። እንደኛ አበሻ እድሜያቸው አጭር አይደለም፣ እድሜያቸው በጣም ረጅም ነው ማለት ነው። እና ውዶችዬ ዱዓ አድርጉላት፣ ዱዓ አድርጉላት። እና ደግሞ መውለዳችሁን አታቋጩ፣ ውለዱ፣ ክበዱ። ወላሂ ልጆቻችሁን ዘራችሁን አብሱ ነው የምላችሁ ውዶችዬ። ዘር ሲበዛ ጥሩ ነው፣ ደስ ይላል። ዘራችንን ያብዛልን አላህ ሱብሃነሁ ወተዓላ። ዘር ሲበዛ ጥሩ ነው፣ ዘራችሁን አብዙ እላችኋለሁ ውዶችዬ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ጤነኛ አድርጋችሁ። አሁን እቺ ሴትዮ ከ10 ወር በኋላ እንግዲህ አመልያ ተደርጋለች እግሯ ማለት ነው። መልሶ ነው አሁንም እንደገና ያ ተፈስሎ እንደገና ተቀዶ ያን ውስጥ የቋጠረውን ውሃ ፍሰው እንደገና ደግሞ መልሶ የሚሰፉት ሁለተኛ አመልያ ነው። ኸጢር ሰራሃ ማለት ነው። አሁን ስኳሯ ወደ ታች ሊወርድ ይችላል። ብዙ ነገሮች አሉ በመሀል ላይ ብዙ ነገሮች ያጋጥመዋል። አንተ የሰው ልጅ ስትታ ማለት ነው። አሁን እኛ በሾች ብዙ ጊዜ ስኳር፣ ደም ግፊት ምናምን ከስንት አንዴ አንዴ ነው የሚገኝብን። አረቦች ግን ስኳር፣ ኮሌስትሮል፣ ኡዳ ምድርኤሽ ምድርኤሽ፣ ደም ግፊት ምድርኤሽ እንግዲህ የበሽታ ማዕት ነው ያለባቸው። ይሁንና አልሐምዱሊላህ በሉ። ወላሂ ወላሂ ብያቸዋል። አልሐምዱሊላህ በሉ። ዘራችንን የሚያብዛልን በሉ። አላህ ሱብሃነሁ ወተዓላ ዘራችንን ያብዛልን። ውለዱ፣ እርግጠኛ ነኝ ወላሂ ውለዱ። እኔ ክችን ሴትዮ ካየሁ ወዲህ ታውቃላችሁ፣ ኧረ ፍርዶሴ ለምን 10 አኮኝም ነው ያልኩት ማለት ነው። ወላሂ የሆነ የተሰማኝ ስሜት አለ፣ ባዶነት አለ አይደለ? የሆነ የሚሰማችሁ ስሜት በጣም ከባድ ነው። እና ውለዱ ክበዱ እላችኋለሁ። እዛ አልጋ ላይ ከመተኛታችሁ በፊት ውለዱ፣ አምጡ። አራትም አምስትም ስድስትም ለምን አይሆንም? ልጅ በድሉ ያርጋል። ትክክል ነው። በድሉ ነው የሚያርገው። አላህ ሱብሃነሁ ወተዓላ በሰጠው ጸጋ ነው የሚያርገው ማለት ነው ውዶችዬ። እና ዱዓ አድርጉላት በተቻላችሁ አቅም ዱዓ አድርጉልን። ለሁላችንም ዱዓ ያስፈልገናል። ሰላማችሁ ይብዛ። ላላ ብዬ ወዳችኋለሁ። የምትወድኝም የምትጠሉኝም አላህ ይጠብቃችሁ። Like፣ subscribe፣ share አድርጉ። ሰላማችሁ ብዝት ይበልልኝ። ሰላም።